አሰላሙ አለይኩም ወረህመቱላህ። አንድ ወንድማችን ምን ብሎ ይጠይቃል? ጀዛኩሙላህ ኡስታዝ፣ በጫማ መስገድ በሸሪዓ እንዴት ይታያል ይላል። ይሄ ጥያቄ ዝርዝር ነው መልስ ያለው፣ በአጭሩ ለመመለስ እንሞክራለን። ነገር ግን እንዴት ነው ይሄ ጫማ የተለበሰው ጫማና የሚሰገድበት ቦታ ይወስነዋል። በአጠቃላይ አነጋገር ነቢያችን ሰለላሁ ዐለይሂ ወሰለም በጫማ ሰግደዋል፣ በጫማ ሰግደዋል። ምክንያቱም አንድ ቀን ነቢይ ሰለላሁ ዐለይሂ ወሰለም በጫማቸው እየሰገዱ እያለ ጫማቸውን በሰላት ውስጥ እያሉ አወለቁት። ከዚያ ካወለቁ በኋላ ሰላታቸውን ጨረሱ፣ እንደዛው ባሉበት ሁኔታ ማለት ነው። ከዛ በኋላ ሰሃቦችም ጫማቸውን አወለቁ። ነቢ ጫማቸውን ማውለቃቸውን ሲያዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማውለቃቸውን ሲያዩ አወለቁ ሰሃቦች። ከዚያም ነቢ ሰለላሁ ዐለይሂ ወሰለም ሰላታቸውን ሲያበቁ ምን ነው ጫማዎቻችሁን አወለቃችሁ አሏቸው። ማለኩም ኸላዕቱም ኒዓለኩም፣ ለምንድን ነው ጫማዎቻችሁን ያወለቃችሁት ብለው ሰሃቦችን ጠየቁ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ። አይ እርሶ እኮ ጫማዎትን ሲያወልቁ አይተን እኛም አወለቅን አሉ ሰሃቦች። ነቢይም ሰለላሁ ዐለይሂ ወሰለም ምን ብለው መለሱላቸው? إن جبريل أتاني فأخبرني أن بهما أذى አሉ ብለው ነቢይ ሰለላሁ ዐለይሂ ወሰለም ለሰሃቦች ነገሯቸው። ጅብሪል መጣና ጫማዬ ላይ ቆሻሻ እንዳለ ነግሮኝ ነው ለዛ ነው ያወለቅኩት አሉ። እናም ነቢይ ሰለላሁ ዐለይሂ ወሰለም ቆሻሻ ወይ ደግሞ አዛ ወይ ደግሞ ነጃሳ ስለነበረው ነው ያወለቁት ሰለዋቱ ረቢ ወሰላሙ ዐለይሂ። እንዲሁም ደግሞ በሌላ ሐዲት ነቢያችን ሰለላሁ ዐለይሂ ወሰለም፣ ልብ በሉ ተፍሲል አለው ዝርዝር አለው ብያለሁ። ይሄንን ሐዲት ካመጣው በኋላ ለመዘርዘር ሞክራለሁ። በአጭሩ ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲት ኢዛ አታ አሐደኩም ኢለል መሳጅድ ፈልየንዙር፣ አንዳችሁ ወደ መስጅድ ሲመጣ ይመልከት፣ ኢላ ወደ ጫማዎቹን ይመልከት። ፈኢን ረአ ፊህ ናዕለይህ፣ ጫማዎቹ ላይ ካገኘ አዘን ቆሻሻ ካገኘ ነጃሳ ሊሆን ይችላል። ፈልየምሰሑ ሱመ ሊዩሰሊ ፊሂማ፣ ቆሻሻ ካለበት ቆሻሻውን ያጽዳና ይስገድበት ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ነገር ግን ወማ አድራከ ባዕደ ነገር ግን፣ ነገር ግን ከነገር ግን በኋላ ያለውን ነገር ልብ ብላችሁ ስሙ። ነገር ግን አሉ ዑለሞች፣ እብኑ ባዝ ረሕመቱላህ ዐለይሂ፣ ሌሎችም ዑለሞች፣ በአጠቃላይ የሰለፎች አባባል ይሄ ጫማ የተለበሰው ጫማ እና ቦታው ይወስናል ብያለሁ ቅድም መጀመሪያ ላይ። ቦታው ይወስናል ማለት ለምሳሌ አሁን ባለንበት ዘመን መሳጅዶቻችን ምንድን ናቸው? በፈርሽ የተፈረሹ ናቸው። ምንጣፎች አላቸው። ሰዎች ደግሞ ጫማ መልበስና መስጅድ መግባት ቢፈቀድና ባይከለከል ኖሮ ምን ያደርጋሉ? ሁሉም በሰው በጫማው ይገባል። ጫማ በተለይ ሀገራችን ዝናብ አለ፣ ቆሻሻ አለ፣ ስንት ነገር አለ፣ ይገባበታል። መስጅዶች ይቆሽሻሉ፣ ሊነጅሱም ይችላል። ለዚህ ሲባል አይሰገድም በእንደዚህ አይነት ቦታ ላይ ማለት ነው። ነገር ግን አሁን ለምሳሌ እኛ ባለንበት አካባቢ በተለይ በአሁኑ ሰዓት በዚህ በክረምቱ ፀሐይ ጠራራ ነው ፀሐይ፣ እስከ 47፣ 48፣ 49፣ 50 የሚሆንበት፣ 50 በላይ የሚሄድበት ጊዜ እንዳለ ታውቃላችሁ። ሆኖም ይሄ አይነቱ ደረቅ የሆነ ቦታ የተለበሰው ጫማ ለምሳሌ ቆሻሻ ፈጽሞ የሌለው አቧራም የሌለው ከሆነ የሚሰገድበት ሁኔታ አለ። ለምሳሌ ወታደሮች፣ ፖሊሶች ጫማቸው ረጅም ቡት የሚለብሱ፣ በረጅም ማሰሪያ የሚታሰር፣ ማውለቁ መልበሱ ጊዜ ብዙ ረጅም ጊዜ የሚወስድ፣ በዚያው አይነት ሁኔታ ይሰግዱበታል። ካላቸው ኃላፊነት የተነሳ ቶሎ ሰግዶ ቶሎ ወደ ኃላፊነቱ ለመመለስ፣ ምክንያቱም ጫማው ንጹህ ነው፣ ምንም ቆሻሻ የለውም፣ ሀታ አቧራም የለውም። ምክንያቱም ከመኪና ወይ መኪና ውስጥ ሊሆን ይችላል ያለው በዚያ እና በመሰል ሁኔታ። በአጠቃላይ አነጋገር ቆሻሻ ካለው የግዴታ ይወልቃል። ለምን? መስጅዱን ይነጅሳል ወይ ደግሞ ነጅሱን መስጅዱን ያቆሽሻል፣ ፈርሹን ወይ ደግሞ ምንጣፉን። ነገር ግን የሚሰገደው ሜዳ ላይ ነው እንበል፣ አንተም ብትሰግድበት ችግር የለውም ነጅስ እስከሌለው ድረስ። እንደውም ነቢይ ሰለላሁ ዐለይሂ ወሰለም ቅድም በጠቀስናቸው ሁለት ሐዲሶች ነቢያችን ሰለላሁ ዐለይሂ ወሰለም እንደሰገዱበት ተመልክተናል። በአጠቃላይ አነጋገር የምንሰግድበት ቦታ አሁን ባለንበት ሁኔታ ምንጣፍ ከሆነ አይሆንም።
ያቆሽሻል፣ ያነጅሳል። ነገር ግን ሜዳ ላይ ከሆነ ነጃሳ ከሌለው ይስገድበት። ቆሻሻ ከሆነ ቆሻሻውን ይጥረገው፣ ከዛ በኋላ ይስገድበት፣ ምንም ችግር የለውም በተመለከትነው ሐዲስ መሰረት። እንዲሁም ደግሞ ራሱ ቤት ሊሆን ይችላል፣ የቤት ጫማ ሊሆን ይችላል፣ ቢሰግድበት ችግር የለውም፣ ቆሻሻ ነጅስ እስከሌለው ድረስ ቅድም ባልነው መሰረት። ስለዚህ ባረከላሁ ፊኩም መሳጅዶቻችን ላይ ይዛችሁ ጫማ እንዳትገቡ። ነገር ግን እቤት ውስጥ ከሆነ ችግር የለውም። እንደውም እንደምታውቁት ካልሲ እስከ ማውለቅ የሚደረስበት ሁኔታ አለ አንዳንድ መስጂዶች። ለምን? ካልሲዎች ነጅስም ባይኖራቸው ሽታ ሊኖራቸው ስለሚችል፣ ሽታ ፈርሹ ላይ ወይ ደግሞ ምንጣፉ ላይ ስለሚይዝ ጥሩ አይሆንም የሽታው። ስለዚህ ይወለቃል። ብዙ መስጂዶች እንደውም ካዲሞች በር ላይ ቆሞ ካልሲ ያስወልቃሉ። ይሄም ለመስጂዱ ንጽህና ሲባል እንጂ ሐራም ስለሆነ አይደለም። ኹፍ ይሁን ጀውረብ ይሁን ኒዓል ይሁን ቢሰገድበት በአጠቃላይ አነጋገር ጠሃራ እስካለው ድረስ ችግር የለውም። ነገር ግን የሚሰገድበት ቦታና መስጂዱ ሁኔታ ይወስናል ብለናል። በአጠቃላይ አነጋገር በሸሪዓ በጫማ መስገድ ጠሃራ እስከሆነ ድረስ ችግር የለውም። ነገር ግን ለመስጂዶች ንጽህና ሲባል እና ለሌሎች ነገሮች ሲባል ይወለቃል ለማለት ፈልጌ ነው። ባረከላሁ ፊኩም። አላህ በኸይር ላይ ያገናኘን። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።